ጤና ይስጥልን ተመልካቾቻችን፣ አስራት እንግዳ ዝግጅታችን ወደ እናንተ መድረሱን ጀምሯል። በዛሬው ዝግጅታችን ሐኪምና የጤና ምጣኔ ሀብት ባለሙያ ከሆኑት ዶክተር ወንደሰን አሰፋ ጋር ቆይታ እናደርጋለን። በሀገራችን የጤና ስርዓትና እንዲሁም ደግሞ በፖሊሲዎቹ ላይ መሻሻል ያለባቸው ጉዳዮች የትኞቹ ናቸው በሚለው ላይ ውይይት እናደርጋለን። አብራችሁን ቆዩ። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆየሽ።
እንግዲህ በዛሬው ዕለት በሀገራችን በጤና ፖሊሲ ላይ እንዲሁም ደግሞ በስርዓት ደረጃ በጤናው ስርዓት ላይ ያሉ ችግሮች ምን ይመስላሉ፣ የሌሎች ሀገሮች ተሞክሮስ ደግሞ እንዴት ያለ ነው በሚለው ላይ ውይይት እናደርጋለን። በመጀመሪያ በዓለም አቀፍ ደረጃ ያለው የጤና ስርዓት ምን ይመስላል በሚለው ላይ እንደ ፍልስፍናው ሊሆን ይችላል፣ አሰራሩ ሊሆን ይችላል፣ ተዋናዮቹ፣ መሪ ተዋናዮቹ እነማን ናቸው በሚለው ላይ ውይይት አድርገን እንጀምር።
እሺ፣ አመሰግናለሁ። እንግዲህ የጤና አገልግሎት በየሀገሩ አላማ አለው። አላማው ምንድን ነው? የዜጎቹን የጤና ሁኔታ ማሻሻል፣ ሞትን መቀነስ፣ ህመምን መቀነስ፣ አጠቃላይ የኑሮ ሁኔታውን ማሻሻል ላይ የተመሰረተ ነው። እነዚህ ነገሮች ግን ሲደረጉ ግብአቶች አሏቸው፣ ወይም እነዚህ ነገሮች እንዲሳኩ የሚያስፈልጉ ነገሮች አሉ። የመጀመሪያው የዛን የጤና system መቅረጽ የሚፈልገው ሀገር የሀብት መጠን ወይ ድህነቱ ወይም መካከለኛ መሆኑ ወይም ደግሞ ከፍተኛ ገቢ መኖሩ ይወስነዋል። ማለት ጤና ላይ ማዋል የሚችለው የገንዘብ መጠን ብቻ ሳይሆን አጠቃላይ የህዝቡ የኑሮ ደረጃ ይወስነዋል። ለምሳሌ የምግብ አቅርቦት፣ የንጹህ ውሃ አቅርቦት፣ ንጹህ ቤት፣ ቤት ስንል እንግዲህ በቂ የሆነ አየር የሚያስገባ፣ ብርሃን የሚያስገባ፣ ቤት ውስጥ ውሃ ያለው፣ በቂ ሽንት ቤት ያለው፣ በደንብ የተዘጋጀ ቤት ማለታችን ነው። አጠቃላይ የንጽህና አጠባበቅ ባህልና የንጽህና አወጋገድም ጉዳዮችን ሁሉ ያጠቃለሉ አስፈላጊ ሁኔታዎች መሟላት አለባቸው። እነዚህን ካየ በኋላ መጀመሪያው ትልቁ ስራ የሚሆነው የእያንዳንዱ ሀገር ያለውን ችግሮች ወይም መልካም አጋጣሚዎች በደንብ ገምግሞ ማወቅ ነው። በቂ ሀብት አለኝ ወይ? በቂ ውሃ አለ ወይ? በቂ ምግብ አለ ወይ? የ sanitation ዝግጅቴ በቂ ነው ወይ የሚለውን ነገር ማየት ያስፈልጋል። ይህን ካየ በኋላ ለዛ አገልግሎት ለዛ ክፍተት የሚመጥን የጤና ፖሊሲ ያዘጋጃል ማለት ነው። የጤና ፖሊሲው ላይ ደግሞ ተመስርቶ ሀገሪቱን ወይም specific የሆነውን ያንን ሀገር ሊያገለግል የሚችል የጤና ስርዓት ይቀርጻል ማለት ነው። ከዛ በቂ የሆነ ገንዘብ የሚሰባሰብበትን መንገድ አዘጋጅቶ ወደ ስራ መግባት ነው ማለት ነው። እንግዲህ ወደ 190 ምናምን አካባቢ የሚሆኑ የዓለም ሀገራት አሉ። ሁሉም ሀገር እንግዲህ ደሴት አይደለም፣ ወይም አንዱ ከአንዱ ተነጥሎ የሚኖር ነገር አይደለም። አንድ ዓለም ላይ ነው የምንኖረው እና አሁን ባለንበት ዘመን በዓለም አቀፍ ደረጃ የሁሉም ሀገሮች ስጋት የሆኑ የጤና ችግሮች አሉ። የመጀመሪያውና ዋናው ነገር የአየር ንብረት ለውጥ ነው። በፊት ቆላ የሆኑ ቦታዎች አሁን በረሃ ሆነዋል። ወይና ደጋ የነበሩ ቦታዎች ቆላ ሆነዋል። ደጋ የነበሩት ቦታዎች ወይና ደጋ ሆነዋል። ስለዚህ በፊት ቆላ ወለድ የነበሩ በሽታዎች አሁን ደጋዎች ላይ እየታዩ ነው ማለት ነው። ስለዚህ እነዚህ ነገሮች ከአየር ንብረት ለውጥና ከዓለም ሙቀት መጠን መጨመር ጋር ተያይዘው የሚታዩ ነገሮች ናቸው። ሁለተኛው ይሄ ተላላፊ ያልሆኑ ህመሞች በጣም እየሰፉ ነው። ለምሳሌ እንደ ካንሰር፣ የስኳር ህመም፣ የልብ ድካም፣ የደም ግፊት ህመምና ከዚህ ጋር የተያያዙ የሁልጊዜ ክትትልና ሕክምና የሚያስፈልጋቸው የህመም አይነቶች የአጠቃላይ የዓለማችን ችግር እየሆኑ መጥተዋል። ሶስተኛው ደግሞ ዓለም አቀፍ የሆኑ ወረርሽኞች ልክ የኢንፍሉዌንዛ ወረርሽኝ፣ እንደውም እኛ አሁን በታሪካችን በጣም ብዙ አጋጣሚዎች አሉ። ለምሳሌ የህዳር በሽታ የሚባለው almost የዛሬ 100 ዓመት አካባቢ የነበረው አሁን እሱ ዓለም አቀፍ የሆነ የኢንፍሉዌንዛ ወረርሽኝ ነው። ባለፈውም የነበረው ሳርስ የሚባለው ልክ እንደዛ አይነት ዓለም አቀፍ የሆኑ ወረርሽኞች የመከሰት እድላቸው በጣም እየጨመረ ነው የመጣው። ሌላ ከዚህ ጋር ተያይዞ ለምሳሌ HIV አሁን አዲሱ ችግራችን ነው። አዲሱ ችግራችን ሳይሆን በአዲስ መልክ እንደገና እየመጣ ነው። Dengue fever የምንለው አሁን ከአየር ንብረት ለውጥ ጋር ተያይዞ አሁን ለምሳሌ ባለፈው ድሬዳዋ ላይ ቺኩንጉንያ ምናምን የሚባል የህመም አይነት፣ ለሀገራችን ያልተለመደ የህመም አይነት፣ እነዚህ የ dengue fever ዘመድ ነው። አሁን ለምሳሌ እሱ ሰው ክትባት ለመጠቀም መዳዳቱ፣ ማቅማማቱ፣ High threat pathogens የምንላቸው እንደ ኤቦላ፣ ዚካ ቫይረስ ምናምን የምንላቸው አይነት ነገሮች መምጣታቸው፣ በዚህ በጦርነት በ conflict የተነሳ የሰው መፈናቀል፣ መሰደድ እና ለኑሮ አመች ያልሆኑ ቦታዎች ላይ መስፈሩ፣ ይሄንና እንደዚህ የመሳሰሉ እንትኖች አሉብን፣ ችግሮች አሉብን በዓለም ደረጃ ማለት ነው። ስለዚህ እያንዳንዱ ሀገር ደግሞ ይህንን ለየብቻው ይሰራዋል ተብሎ አይታሰብም። ብዙ ሀብት ያላቸው ሀገሮች አሉ። ምንም በጣም አነስተኛ ደግሞ ሀብት ያላቸው ደግሞ ሀገሮች አሉ። የተጠናከረ የመንግስት ስርዓት ያላቸው አሉ። የፈረሱ ደግሞ ሀገራት አሉ። ስለዚህ ምንድነው በዓለም አቀፍ ደረጃ ያለው የጤና አገልግሎት የሁላችንም ኃላፊነት ነው። ስለዚህ ሁላችንም ዓለምን ጤናማ የሆነ ለመኖር አመቺ የሆነ ነገር ሁኔታ እንዲፈጠር አብረን መስራት አለብን ብለው እንደ ማህበራዊ እንቅስቃሴ social movement ነገር የሚያደርጉ ዓለም አቀፍ የትምህርት ተቋማት፣ የምርምር ተቋማት፣ አንዳንድ ግለሰቦችና ድርጅቶች፣ ዓለም አቀፍ ድርጅቶች አሉ። ስለዚህ በእነዚህ በሚያደርጉት ግፊት የተዘጋጁ framework ኦች አሉ። Framework ኦቹን ለማዘጋጀት ግን መጀመሪያ የቀረበው የዚህ የ theoretical ሰነዱን ብናይ ለምሳሌ ጤና አምስት ገፊ ምክንያቶች አሉ ይባላል። ለምሳሌ የመጀመሪያው global health security ነው። በዓለም አቀፍ ደረጃ የጤና ጉዳይ ከፍተኛ ስጋት፣ በሰላም ለመኖር በልጽጎ ለመኖር ከፍተኛ የማያስችል ከፍተኛ ስጋት ሆኗል ነው። ለምሳሌ conflict ን ካላስቆምን የእርስ በርስ ጦርነት፣ ስደት፣ መፈናቀል፣ አስገድዶ መደፈር አይቆምም። በዓለም አቀፍ ደረጃ ካልተረዳዳን በስተቀር የአልኮል፣ የሐሺሽ፣ የትንባሆ፣ የጦር መሳሪያ፣ ህገወጥ ጦር መሳሪያና የህገወጥ መድኃኒት ዝውውርን መቆጣጠር አንችልም። በዓለም አቀፍ ደረጃ እንደዚህ ካላረግን እንደዚህ ተላላፊ የሆኑትን epidemic ኦች ቅድም ያነሳናቸውን አይነት ነገሮችን እነሱን መቆጣጠር አንችልም። ስለዚህ global የሆነ health security በዓለም ደረጃ አስተማማኝ የሆነ የጤና ሁኔታ እንዲኖር በዓለም አቀፍ ደረጃ መተባበር ያስፈልጋል የሚል እሳቤ አለ፣ የሚል አስተሳሰብ አለ። ሁለተኛው ደግሞ sustainable የሆነ development ወይም ዘላቂ ልማት ከማምጣት አንጻር አሁን 190 የሚሆኑ የዓለም ሀገሮች ተሰብስበው የዘላቂ ልማት ግቦች ብለው ተፈራርመዋል አይደል? አሁን ከተወሰነ ዓመት በፊት። የነዛ የዘላቂ ልማት ግቦች ምንድን ነው የሚሉት? በ2030 ረሃብ ከዓለም ላይ ይጠፋል፣ ለሁሉም ሰው የጤና አገልግሎት እናዳርሳለን፣ ለሁሉም ሰው መሰረታዊ ትምህርት አይደል የሚሉት? እንዲህ አይነት ትልልቅ ግቦች ናቸው። እና አንድ ሀገር ጤናማ የሆነ ዜጋ ካለው ለሀገርም ለዓለምም ኢኮኖሚ ያዋጣል ወይም የድርሻውን ያበረክታል። ለምሳሌ አሁን ባለፈው ጎጃም ውስጥ የዛሬ 20 ምናምን ዓመት የወባ ወረርሽኝ ነበር። ህዝቡ መጎዳቱ እንዳለ ሆኖ፣ መሞቱ እንዳለ ሆኖ፣ ግን የዛም የጎጃም ምርታማነት ነው የወደቀው። አሁን ለምሳሌ በአላባ ከፍተኛ በርበሬ አምራች ቦታ ነው። አላባ ውስጥ ወረርሽኝ ሲነሳ የተከሰተውን ነገር ማየት እንችላለን። ስለዚህ ዘላቂ የሆነ sustainable development ለማምጣት ወይም ዘላቂ ልማት ለማምጣት ለዓለም ኢኮኖሚ እንዲያዋጣ ያ ነገር ያስፈልጋል። ሶስተኛ የጤና ስርዓቱ እንደ ሸቀጥ የሚታይበት አግባብ አለ። ማለት ምንድን ነው? አንድ ሰው የሕክምና አገልግሎት ሊያገኝ ሲሄድ ልክ ስኳር እንደሚገዛ ሰው መታየት አለበት የሚል ሳይሆን የሕክምና አገልግሎቱ ግን ውስጡ ሸቀጥ የሆኑ ነገሮች አሉት። ለምሳሌ የሕክምና መሳሪያዎች፣ መድኃኒቶች፣ research ኦች እንደዚህ እንደዚህ የመሳሰሉ ትልልቅ ነገሮች የሚሸጡ ናቸው። ወደ 3 ትሪሊዮን ዶላር ነው በአመት ለጤና ግብአቶች የሚንቀሳቀሰው ቢዝነሱ ማለት ነው። ስለዚህ ይሄ የሀብታሞቹንም ሀገሮች የድሆቹንም ሀገሮች interest እንትን ያደረገ ነው፣ ምንድን ነው፣ የጠበቀ ነው። ምን ማለት ነው? ለምሳሌ አንድ ሰው መድኃኒት ቢፈጥር ወይም አንድ ኩባንያ አንድ መድኃኒት ቢፈጥር የዛን ነገር መጠቀም ይፈልጋልና ከፍ ያለ ዋጋ ያወጣለታል። ድሆቹ ሀገሮች ደግሞ ያን ነገር ገዝተው ለመጠቀም አቅም ያንሳቸዋል። ስለዚህ ዓለም አቀፍ የሆነ global የሆነ የጤና እርስ በርስ መተባበር ግን ሲኖር አንዳንድ መንገዶች ይዘጋጁለታል። ለምሳሌ አሁን ሁለት ነገር ማንሳት እችላለሁ። የ TRIP የሚባል ነገር አለ። Trade related aspects of intellectual property የሚባል፣ ማለት አንድ ኩባንያ አንድ ነገር ሲፈጥር የዛ ነገር የፓተንት መብት ነው፣ ባለመብት ነው። ስለዚህ በፈለገው ዋጋ መሸጥ ይችላል ነው አይደል concept ኡ። ግን አሁን በዚህ ለሁሉም የዓለም ሀገራት የሕክምና ሸቀጦችን ማዳረስ በሚባለው መርህ መሰረት Trade related aspects of intellectual property ተብሎ ያ መድኃኒቱ ከተፈበረከ ከተወሰነ ዓመት በኋላ በ generic መድኃኒትነት በሱ መሰረት ተመርቶ በርካሽ ዋጋ ላላደጉት ሀገሮች እንዲሰጥ ስምምነት ላይ ተደርሷል። ይሄ እንግዲህ የ global cooperation ውጤት ነው። ሌላ ደግሞ በየሀገሩ የሚመረቱ መድኃኒቶች፣ የምግብ ውጤቶች ምናምን ይዘዋወራሉ በዓለም ላይ። እና አሁን በዓለም ንግድ ድርጅት በኩል Codex Alimentarius Agency ወይም ኮሚሽን የሚባል አለ። በሱ በኩል ቁጥጥር ይደረግበታል። ስለዚህ እንደ commodity ም ሲታይ መተባበሩ በጣም አስፈላጊ መሆኑ ይታያል። ሌላው እንደ ዓለም አቀፍ public good፣ public good ማለት አሁን ሁላችንም የምንጠቀምበት ውሃ፣ መብራት፣ መንገድ ምናምን እንደምንለው ማለት ነው። እንደዛ የ epidemic ቁጥጥር፣ የትም ሀገር የተሰራው የሳይንሳዊ ምርምር ውጤት፣ እነዚህ ነገሮች ጠቅላላ የዓለም ሕዝብ በሙሉ የሚጠቀምባቸውና share የሚያደርጋቸው ነገሮች ናቸውና እንደዛ ይታያል። መጨረሻ ደግሞ እንደ human right ብዙ ጊዜ አንድ የሚገርመኝ ነገር አለ። የተባበሩት መንግስታት ድርጅት አንድ አዋጅ አወጣ። ምን ይላል ያ declaration? ሁሉም ሰው ከፍተኛ ደረጃ ላለው በጣም ጥራት ያለው የሕክምና አገልግሎት የማግኘት መብት አለው ይላል። እሺ፣ ያ ህግ ስለወጣ ሁላችንም ጥራት ያለው ምናምን አገልግሎት እናገኛለን ማለት አይደለም። ግን ምንድን ነው፣ ያ ነገር እዛ ጋር መቀመጡ የጤና አገልግሎት ማግኘት የአንድ ህዝብ የሰውነቱ መብት ነው፣ human right ነው ብለን እንድናይ ያደርገናል።
እሺ፣ አሁን ከጠቀሱልኝ አንጻር የተለያየ እንዲሆን የሚያደርገውስ ነገር ምንድን ነው? ከአንዱ ሀገር አንዱ ሀገር የጤና ስርዓቱ የተለያየ እንዲሆን የሚያደርገውስ ነገር ምንድን ነው?
ጥሩ ጥያቄ ነው። ምን መሰለሽ፣ በብዙ ነገር የምንስማማ ቢሆንም የ medical community እና የዚህ የ public health ባለሙያዎቹ፣ የህዝብ ጤና አጠባበቅ ባለሙያዎቹ በብዙ ነገር የሚስማሙ ቢሆንም የማይስማሙባቸው ደግሞ ቁልፍ ነጥቦች አሉ። አንድ አራቱን ያህል ልጥቀስልሽ። ለምሳሌ የመጀመሪያው ኢንሹራንስ ብቻ በቂ ነው ወይ? አሁን በጣም ብዙ ጊዜ health insurance ቢኖረን ምናምን ቢኖረን እኮ እንደዚህ እንላለን። ግን እሱ ብቻውን በቂ ነው ወይ የሚለው ነገር አንድ መሰረታዊ ጥያቄ ነው። ምን ለማለት ነው? ኢንሹራንስ ማለት በህይወት ዘመን አንዴ ወይም በጣም አልፎ አልፎ ብቻ ሊከሰት ለሚችል ነገር ራስን ለመጠበቅ ሲባል የሚዘጋጅ የንግድ ስርዓት ነው አይደል? እኔ ብሞት ለቤተሰቦቼ ገንዘብ እንዲሰጥልኝ፣ መኪና አደጋ ቢደርስኝ እያልሽ ነው። ሰው ደግሞ እንግዲህ በህይወት አንዴ ብቻ አይደለም የሚታመመው፣ በጣም ብዙ ጊዜ የሕክምና አገልግሎቶች ያስፈልጉታል። ስለዚህ ኢንሹራንስ ኩባንያዎቹ ይህንን ሽፋን ሲሰጡ ለምሳሌ እድሜው ከተወሰነ እድሜ በላይ ላለ ሰው አይሰጡም። ምክንያቱም በአጭር ጊዜ ታሞ ሊመጣባቸው ይችላል። ሁልጊዜ መድኃኒት የሚያስወስድ ህመም ያለውን ሰው ቀድመው የጤና ምርመራ medical checkup አድርገውለት እንደዚህ አይነት risk ካለው አይቀበሉትም። ስለዚህ እውነተኛ ገበያ አይደለም የኢንሹራንስ ገበያ። የፈለገ ሰው ሁሉ ሄዶ ሁሉም ሰው የሚጠቀምበት አይደለም። ስለዚህ እድሜያቸው ለገፋ እና የሁልጊዜ የሕክምና ክትትል ለሚያስፈልጋቸው ሰዎች መንግስት ወይም በማህበረሰቡ የራሱን እገዛ ማድረግ ይገባዋል። ስለዚህ ኢንሹራንስ እንደዚህ ነው። Financing ደግሞ የምንለው ነገር አለ። ለምሳሌ መንግስት ታክስ ይሰበስባል። ታክስ ይሰበስብና public goods ቅድም ያልናቸው መንገድ ይሰራልናል፣ የህዝብ ትምህርት ቤቶች ይሰራልናል አይደል? ኤሌክትሪክ፣ መብራት ምናምን ሁሉ እንድናገኝ ያደርገናል። ስለዚህ በታክስ መልክ የሰበሰብነውን መንግስት በጀት መድቦ እነዛን ነገሮች ያደርጋል ማለት ነው። ጤና እንግዲህ እንደ መብራት እንደ ውሃ በየቀኑ እየሄድን የምንጠቀመው ነገር አይደለም፣ ወይ እንደ ኢንሹራንስ በህይወታችን ውስጥ አልፎ አልፎ የሚከሰት ነገር አይደለም። ስለዚህ የሁለቱ ውህድ ያስፈልገናል። የኢንሹራንስ scheme ም ያለው financing scheme ም ያለው ሁለቱንም የያዘ አይነት የጤና ስርዓት ነው የሚያስፈልገን። አሁን ለምሳሌ ኢንሹራንሱን ስናይ እንደምን ይታያል መሰለሽ? ለምሳሌ ሚኒባስ፣ አሁን እንደዚህ አዲስ አበባ ሚኒባስ ረዳቶቹ ሲጭኑ አሮጊት ከሆኑ አይ mother አይመቾትም አይመቾትም ብሎ ነው የሚያልፍ። ወፍራም ሰው ከመጣ እሱ አሁን ሁለት ሰው የሚያስቀምጥ ወንበር ላይ ሶስት ሰው መጫን ስለሚፈልግ አይመቾትም አይመቾትም ነው የሚለው አይደል? ስለዚህ select ያደርጋል፣ ይመርጣል፣ እያበጠረ ነው የሚጭነው ማለት ነው። እንደዛ ነው ኢንሹራንስ ስራ ማለት፣ ቀድሞ screen አድርጎ በ age banding ከዚህ እድሜ ያለው እንደዚህ አይነት ጤነኛ የሆነ ብሎ ነው ባንድ የሚያደርገው ማለት ነው።
አሁን በመንግስት የተጀመረው ከሱ በምንድን ነው የሚለየው? ሌሎች ኢንሹራንስ ኩባንያዎች
ከዛ አሁን ይሄ moral hazard የምንለው ነገር አለ። Moral hazard ማለት ምንድን ነው? ብዙ አይነት አለው ውስጡ፣ ግን አንዷን ልጥቀስ። ለምሳሌ የሌለ ፍላጎት መፍጠር ወይም induced demand የምንለው ነገር አለ። ምንድነው? አሁን አንድ ሴት ወይም አንድ ወንድ፣ አንድ ሰው ኢንሹራንስ ካለው ቶሎ ቶሎ የመታከም ፍላጎቱ ይጨምራል። ለሚያስፈልገውም ለማያስፈልገው ነገርም ሐኪም ጋር ቶሎ ቶሎ ይሄዳል። እንደውም አንድ የሰማሁት ነገር ቤተሰቦቿን ጓደኞቿን በሙሉ በራሷ ኢንሹራንስ የምታሳክም ልጅ አውቃለሁኝ እኔ ማለት ነው። አሁን ይሄ ወንጀል ነው፣ ግን አሁን ይህንን ማህበረሰቡ መገንዘብ አለበት። ምክንያቱም ኢንሹራንሶቹም profitable እንዳይሆኑ የሚያደርገው ነገር አንዱ ይሄ ስለሆነ ማለት ነው። የሕክምና ተቋማቱ ጋር ደግሞ ስታይ እነሱም ጋር induced demand አለ። ኢንሹራንስ ያለው ሰው ሲመጣ የማያስፈልግ ምርመራ ወይም የማያስፈልጉ እንትኖች የማዘዝ tendency አለ። ይሄ human nature ነው። ተቆጣጣሪ በሌለበት ዝም ብሎ የሚመጣ ገንዘብ ላይ ትንሽ ማድረግ ብዙም ጫና አይኖረውም ብሎ የማለት ነገር ይኖራል እና moral hazard አለው ኢንሹራንስ። ሁለተኛ agent principal model አለው የሚባል ነገር አለ። እዛ ጋር የሚሰራው ሐኪም ለኢንሹራንሱም ግዴታ አለበት፣ ለታካሚውም ግዴታ አለበት። Align አይደለም ወይም አንድ መስመር ላይ የተሰመረ የመቆጣጠሪያ system የለንም። በሰውየው መልካም ፈቃድና ስነ ምግባር ላይ ይመሰረታል። ሌላው inherent vice የምንለው ነው። በቃ ዝም ብለሽ አንቺ ስትኖሪ እድሜሽ እየጨመረ ሲሄድ የመታመም እንትንሽ እየጨመረ እየጨመረ ነው አይደል የሚሄደው። የ20 ዓመት ልጅና የ60 ዓመት ሰው እኩል አይደለም። ስለዚህ የ financing እና የኢንሹራንስ component ያለው system መፈጠር አለበት። አሁን ቅድም እንደ national insurance scheme አይነት እነሱም በኋላ ስለ ሀገራችን ስናይ ማየት እንችላለን። ስለዚህ የዚህ የኢንሹራንስና የ financing ኡ አንድ ትልቅ ዓለም አቀፍ ጥያቄ ነው። በ financing ብቻ እንፈተዋለን የሚሉ አሉ፣ በኢንሹራንስ እንፈተዋለን የሚሉ አሉ፣ ሁለቱን mix እናደርጋለን የሚሉ አሉ። ብዙ አይነት አመለካከት ስላለ በዓለም ላይ ያሉት የተለያዩ ሀገሮች የተለያየ system የሚጠቀሙበት አንዱ ምክንያት ይሄ ነው። ሁለተኛው ደግሞ ምክንያት የሕክምና ስነ ምግባርና የሰው ልጅ morality የሚባለው ነገር ድንበሩ የት ጋ ነው ነው። አሁን የሰው ልጅ እኮ ለዘላለም መኖር እፈልጋለሁ እያለ ነው። ትልልቅ የዚህ የሰውን እድሜ ለረጅም ዓመት እንዲኖር ማድረግ የሚያስችሉ አራት ትልልቅ ዓለም አቀፍ ፕሮጀክቶች አሉ። በሚቀጥለው 20 30 ዓመት ውስጥ የሰውን ልጅ እድሜ 1000 ዓመት እናደርሳለን ብለው ግብ ይዘው በጀት መድበው የሚሰሩ ማለት ነው። ስለዚህ አሁን ባለው የሕክምና አቅርቦት አንድ ሰው ለመሞት እያጣጣረ የነበረን ሰው mechanical በሆነ በሕክምና ለረጅም ጊዜ ሳይሞት እንዲቆይ ማድረግ ይቻላል። ለረጅም ጊዜ ሳይሞት እንዲቆይ ማድረግ ይቻላል። ጥቅሙ ምንድን ነው? ከሕክምና ስነ ምግባር አንጻር፣ ከ morality አንጻር ብዙ ማየት የሚገባን ነገሮች አሉ። አሁን ምንድን ነው፣ ሕክምና ሸቀጥ በሆነባቸው አገሮች ምልክቶቹ እኛም ሀገር ላይ ይታያሉ። ሰውን medicalize ማድረግ ወይም medicalization of society የሚባል ነገር አለ። በቃ ሰው ዘመናዊ ሕክምና ላይ በጣም ጥገኛ ሆኖ ለትንሹም ለትልቁም ነገር የ medical definition መፈለግ ጀምሯል። ራሱን ሲያመው ምናልባት 10 20 ደቂቃ ተኝቶ የሚችለውን ነገር ሮጦ ሐኪም ጋር ሊሄድ ይችላል። እና እንዲህ ሰውን ሕክምና በማላመድ ሕክምናን ወደ ሸቀጥነት የመለወጥ ሂደቱ እዛ ላይ ስምምነት አለመኖሩ አንዱ ነገር ነው።
እንዲለያይ የሚያደርገው ነገር ነው።
የሚያደርገው ነገር ነው። ለምሳሌ ወንዱ ሄዶ ሴት መሆን እፈልጋለሁ ሲል የጾታ ቀዶ ሕክምና እንዲደረግ የሚፈቀድበት ሀገር አለ አይደል? በጣም ብዙ አይነት ነገሮች አሉና ያ የሞራልና የስነ ምግባር ጉዳይ ሁለተኛው ነው። ሶስተኛው ንግድና ባለሙያዊ ስራ። አንድ ሐኪም በሙያው መስራት አለበት ነው ወይንስ ለትርፍ ሲል መስራት አለበት? እዚህ ጋር አሁን ሁለት ፊቶች አሉት። ሕክምና altruism ወይም አንድ ሰው ሐኪም ሲሆን ይሄ ሰው ለሰው ልጅ በጎ ነገር ለማድረግ፣ የሰውን ስቃይ ለመፈወስ፣ እድሜውን ለማርዘም፣ በጎ ነገር ለማድረግ የተሰጠ ሰው ነው ብሎ ነው ሁሉም ማህበረሰብ የሚቀበለው። Altruism ይባላል። ስለዚህ ሐኪም ማለት ለሁሉም ሰው በጎ ነገር የሚያስብ፣ ሰውን የሚፈውስ፣ ጤናውን ለማሻሻል የሚሰራ ነው። ሐኪም ደግሞ ማለት በዚህ ጋር ደግሞ በሐኪሙ ደግሞ አይን ስታይ በጣም ጎበዝ ተማሪ የነበረ፣ ረጅም ዓመት አንብቦ፣ ቀንና ሌሊት ተዘጋጅቶ፣ specialize አድርጎ፣ sub specialty ሰርቶ፣ በጎ ነገር ለሰው እሰራለሁ፣ ኑሮዬንም ማሻሽላለሁ፣ የተሻለ ኑሮ እኖራለሁ ያለ ሰው ነው። አሁን ምንድን ነው፣ ልክ ይሄ ሐኪም ተጨማሪ ገንዘብ ለማግኘት እንቅስቃሴ ሲያደርግ ሲያይ ታካሚው ሰው ይደነግጣል።
እሱ ከሳለው ጋር ስለሚጋጭ።
ይጋጭበታል።
ስለዚህ የሆነ ምርመራም ቢያዝዘው የሆነም ነገር ቢያደርገው ለራሱ ጥቅም ነው ብሎ የማሰብ ነገር ይኖራል። ስለዚህ aligned አይሆንም። በሁለቱ መካከል ያለው መተማመን ይቀንሳል። በእኛ ባህል ምን ይባላል? የቄስ ነጋዴ ይሆናል ወንበዴ ይባላል አይደል? ልክ ይሄ ጥሩ አድርጎ ይገልጸዋል ብዬ አስባለሁ። እና ይሄ እንዳይሆን ማድረግ ይቻላል። ሐኪሙም ለሚሰራው ስራ እና ለተማረበት ለእውቀቱ ለ society ለሚሰጠው ነገር የሚገባውን የ material እና የሞራል ጥቅም እንዲያገኝ ማድረግ፣ እንደገና ደግሞ ታካሚውንም ሲያክም ስለ ገንዘብ ምንም worry ሳያደርግ እንዲያደርግ ማድረግ የሚያስችል system አለ። Practice management ይባላል። እና እዛም ላይ በዓለም አቀፍ ደረጃ ስምምነት የለም። አንዳንዱ ይሄን ለማስወገድ ቀጥሬ ብቻ ነው ማሰራው ይላል። አንዳንዱ ደግሞ አይ የለም በ practice manage አድርገዋለሁ ይላል። ሌላኛው እንደ ሸቀጥ እሸጣለሁ ይላል። ስለዚህ እነዚህ የሁሉም ሀገር health system ኦች አንድ እንዳይሆኑ ከሚያደርጉት ምክንያቶች መካከል ዋነኛው ነው። አራተኛው እና የመጨረሻው ይሄ በዘመናችን በመጣው የዚህ የሳይንስ እና የቴክኖሎጂ እድገት ምክንያት የመጣ ከአሁን በፊት ያልለመድነው የማናቀው አዲስ አይነት ነገር እየመጣ ነው። Digital health ይባላል። ምን ማለት ነው digital health? Digital health ስንል ለምሳሌ አሁን mathematics እንደ ሳይንስ በጣም አድጓል። በቢሊዮን የሚቆጠሩ data ዎችን calculate የሚያደርጉ በጣም ብዙ algorithms ተፈጥረዋል። ቴክኖሎጂ በጣም advance አድርጓል እና ትልልቁን ነገር በሙሉ ትንንሽ እያደረገው ነው። ለምሳሌ ከ6 ዓመት በፊት ይህንን ስቱዲዮ የሚያክል የነበረው የ computerized radiography መሳሪያ ትንሽዬ ኮሞዲኖ ይችን ጠረጴዛ አክሎ መጥቷል። አሁን የዚህን ቤት ግማሽ ይሞላ የነበረው የኬሚስትሪ ማሽን አሁን በጣም ትንሽዬ የዚችን ቴሌቪዥን ግማሽ የምታክል ሆኖ መጥቷል። ስለዚህ ይሄ miniaturization እያደገ እያደገ ሲሄድ ወደ ኪሳችንም ሊገባ ነው። እያንዳንዱ ሰው በቤቱ ሊይዘው ነው ይሄንን ነገር። እና ቴክኖሎጂ ደግሞ በጣም በፍጥነት እያደገ innovation ኑ በጣም እየሄደ ነገሮችን እያቀለለ ነው። አንድ ሁለተኛ genetics፣ የሰው ልጅ ዘረመልን map የማድረጉ ስራ ተጠቃሏል። ስለዚህ በፊት በጣም ውድ ነበር። አሁን ግን እያንዳንዱ ሰው በጣም መለስተኛ በሆነ ገንዘብ ሄዶ ዘረመሉን መመርመር ይችላል። ይሄ ማለት ምን ማለት ነው? Predictive value አለው። ወደፊት ሊያጋጥመው የሚችለውን የህመም አይነት የመተንበይ አቅም ይሰጠዋል። በዚህ እድሜ በካንሰር የመያዝ እድል ይሄን ያህል percent ነው፣ በስኳር የመያዝ እድል ይሄ ነው፣ ይሄ ይሄ ነው ምናምን ብሎ መንገር ተችሏል። በውድ ገንዘብ ሳይሆን በጣም መጠነኛ በሆነ ገንዘብ። Proteomics የሚባል የዚህ አሁን proteomics ን የሚጠቀም አዳዲስ መድኃኒትን የመፈብረክ ቴክኖሎጂ አድጓል። እንደውም እዛ ውስጥ ከምገባ ለምሳሌ አሁን እኔ አለሁ አይደል? አሁን እኛ ሀገር ብዙ ጊዜ የምንጠቀምበት መድኃኒት አለ፣ amoxicillin። ለምሳሌ amoxicillin 500 ሚሊግራም በቀን ሶስት ጊዜ አይደል ለ7 ቀን። አንድ ሐኪም ለእኔም amoxicillin ማዘዝ ካለበት የሚያዝልኝ እንዲህ ነው፣ ለአንቺም የሚያዘው እንደዚህ ነው። ግን እኔና አንቺ እድሜያችን ይለያያል፣ ክብደታችን ይለያያል አይደል? የመድኃኒትን metabolize የምናደርግበትን መንገድ ይለያያል። ስለዚህ አሁን በአዲሱ ሳይንስ በጣም በቅርብ ዓመታት ለእኔም በምፈልገው መጠን ለአንቺም በሚያስፈልግሽ መጠን ልክ designer made ልብስ ተሰርቶ እንደሚደረገው በጣም በትንሽ ቦታ ላይ የምንፈልገውን መድኃኒት አዘጋጅቶ የመስጠት የቴክኖሎጂ ብቃት ላይ ዓለም እየደረሰ ነው። ሌላ stem cell technology የሚባል ነገር አለ። ህጻናት ሲወለዱ ከእትብታቸው ላይ ተወስዶ በሚቀመጥ ባንክ፣ የ stem cell bank ውስጥ በሚቀመጡ ሴሎች ሲያድጉ ችግር ከገጠማቸው ኩላሊታቸው ከታመመ የኩላሊት ሰርቶ ይገጠምላቸዋል ማለት ነው። ልብም ሳምባም ምንም ነገር ከሰውነታቸው ምንም። ይሄ የሚሆነው 3D printing አሁን በሌሎች ነገር ላይ ያየነው ነው። ያ ቴክኖሎጂ ወደ ሕክምናው መጥቷል እና ይሄ ሩቅ አይደለም። በመጪዎቹ ጥቂት ዓመታት ውስጥ እውን የሚሆን ቴክኖሎጂ ነው። ሌላ super computers አሉ። ስለዚህ አሁን ይሄ ደግሞ አሁን የሆነ ነው። ለምሳሌ የአንቺ ስልክሽ አይቻለሁ ቅድም smart ስልክ ነው አይደል? Smart ስልኮቻችን ወደ ዶክተርነት እየተቀየሩ ነው። Smartphone doctor፣ ትንንሽ የሚገጠሙባቸው sensor ኦች አሉ። ስለዚህ በየቀኑ ጠዋት ከእንቅልፍሽ ስትነሺና ስልክሽን ስትይዢ የደም ግፊትሽ ይሄን ያህል ነው፣ የልብ ምትሽ ይሄን ያህል ነው፣ የሰውነት ሙቀትሽ ይሄን ያህል ነው፣ ደምሽ ውስጥ ያለው የኦክሲጅን መጠን ይሄን ያህል ነው፣ የልብሽን ECG ወይም electrocardiogram ሰርቶ እንዲህ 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 አይነት ችግር አለ ወይም ሁሉም ነገር ሰላም ነው ይላል። Smart ስልኩ ማለት ነው። Smart ስልኩን ለምሳሌ በአንድ ሀገር ደረጃ በሚኖር በአንድ ኮምፒውተር super computer ጋር connect በማድረግ diagnose ማድረግ ይቻላል። እንደዚህ አይነት ህመም አለብሽ፣ እንደዚህ መስራት አለብህ፣ እንደዚህ የሚለው ነገር እና እያደገ ነው የሚሄደው ይሄ ቴክኖሎጂ። ነገ አዲስ innovation፣ ነገ ምን እንደሚመጣ አናቀው፣ መገመት አንችልም። አንድ ጥሩ ምሳሌ እዚህ ጋር ብሰጥሽ አንጀሊና ጆሊ የምትባለው የፊልም actor genetic makeup ኧን አሰራች እና BRCA የምንለው የጂን አይነት አለ ሰውነቷ ውስጥ። ስለዚህ እዚህ እድሜሽ ላይ ስትደርሺ 75% የጡት ካንሰር የመያዝ እድል አለሽ። እዚህ እድሜ ላይ ስትደርሺ በ ovarian cancer የመያዝ እድልሽ ይህን ያህል ነው ተብላ፣ አይ እኔ እዛ ድረስ መጠበቅ አልፈልግም ብላ ሁለቱንም ጡቶቿን ሁለቱንም ovary ዎቿን በቀዶ ሕክምና አስወጣቻቸው ማለት ነው። ስለዚህ የአዲሱ ዘመን ሕክምና በጣም ግላዊ የሆነ፣ የወደፊቱን አርቆ የሚያይ፣ የራስን ውሳኔ በጣም የሚጠብቅ፣ አሁን በፊት eminence based ነው አይደል? በ geography ም bounded የሆነ ስለሆነ ሐኪሙ የሚልሽን እሺ ምናምን ብለሽ አክብረሽ ነው የምትሄጂው። አሁን ከዛ አልፈዋል እና ይሄ P4 medicine የምንለው መከላከል ላይ ያተኮረ፣ የወደፊቱን አስቀድሞ የሚያይ፣ አሳታፊ የሆነ እና በጣም ግላዊ የሆነ የሕክምና አይነት አሁን በዓለም ላይ በጣም እየሰፋ ነው ማለት ነው። ስለዚህ በእነዚህ ምክንያቶች ከሀገር ሀገር የሕክምናው ስርዓት ይለያያል ማለት ነው።
ቅድም ከኢንሹራንስ ጋር በተያያዘ ካነሱት ጋር በሚያያዝ መልኩ የጤና የምጣኔ ሀብት ባለሙያ ሚናው ምንድን ነው?
የጤና ምጣኔ ሀብት ባለሙያ ማለት እንግዲህ ጤና አብዛኛው component ኡ ሀብት ነው፣ resource ነው አይደል? ውስጡ ገንዘብ አለ፣ ሀብት አለ። ስለዚህ ለጤና ሲባል የሚወጣውን ሀብት በአግባቡ ለጤና አገልግሎት እንዲውል ስርዓት መቅረጽ አንዱ የጤና የ health economics አንዱ ስራ ብለን መውሰድ እንችላለን።
ስለዚህ አሁን በሀገራችን የጤና ስርዓት ውስጥ የሚተገበር ነው?
እንግዲህ እሱን እንኳን ጠጋ ብዬ አላውቀውም፣ ግን ገና አዲስ ሳይንስ ስለሆነ እስካሁን ድረስ የሆነ አይመስለኝም። መጠነኛ ተሳትፎ እንዳለ አውቃለሁ።
ስለዚህ አሁን በሀገራችን በተለያዩ አካባቢዎች መንግስት ገንዘብ ይመድባል፣ ለዛ አካባቢ በጀት ይመድባል፣ የጤና ባለሙያዎችም ይመደባሉ። ግን ያ አካባቢ በተመሳሳይ ጊዜ ማለት በተደጋጋሚ በአንድ በሽታ ሲጠቃ ሊታይ ይችላል፣ ወይም ደግሞ የአካባቢው የጤና ችግር ቀጣይ ሆኖ ለብዙ ጊዜ ሊታይ ይችላል። ከዚህ አንጻር አሁን አዲስ ከመሆኑ አንጻር ነው ወይስ ደግሞ መንግስት ስላልተጠቀመበት ነው የጤና ስርዓት ውስጥ ያልገባው?
አይ ነው። አሁን ለምሳሌ health economics just አንድ aspect ነው። ውስጡ አሁን የአጠቃላይ የሆነ የህዝብ ጤና አስተዳደር ስራዎች አሉ፣ የ management ስራ አለ፣ ብዙ ነገር አለ። Approach ኡ ብዙ ነው። I think ስለ ኢትዮጵያ health system ስናወራ እሱን ማየት የምንችል ይመስለኛል።
እሺ፣ አሁን ወደዛው ነው የምንሄደው። የሀገራችንን የጤና ስርዓትስ እንዴት ያዩታል?
የኢትዮጵያን የ health system ለማየት እንደው ነጥለን የአሁኑን ጊዜ ብቻ ማየት አይገባም። ወደ ኋላ ሄደን በአጼ ኃይለ ሥላሴ ዘመነ መንግስት የጤና ስርዓት፣ የመጀመሪያው ጤና ስርዓት ከተዘረጋበት ጊዜ ጀምሮ ያለውን ነገር ማየት ይጠቅመናል። በአጼ ኃይለ ሥላሴ ጊዜ በየመጀመሪያው አምስቱ ዓመት የልማት ፕሮግራም በሚለው እቅድ መሰረት ወደ 70 አካባቢ የሚደርሱ ሆስፒታሎች ተሰርተዋል በመላ ኢትዮጵያ በሁሉም geographical ክልሎች። ከዛ ደንቢያ ላይ ከነበረው የዚህ የማጅራት ገትር እልቂት በኋላ የመጀመሪያው ጤና ጣቢያ ተገንብቷል። ከዛ ጤና ጣቢያ በኋላ በመላ ሀገሪቱ በአውራጃ ደረጃ አንዳንድ ጤና ጣቢያ እንዲኖር ተደርጎ ተዘርግቷል። ከዛ ጋር በተያያዘ የሰው ኃይል ልማት ተብሎ ሐኪሞች፣ ጤና መኮንኖች፣ ነርሶች፣ የላቦራቶሪ እና የፋርማሲ ቴክኒሽያኖች ጭምር በጣም በሰፊውና በጥራት እንዲሰለጥኑ ማድረግ ተችሏል። ሌላው አሁን የተረሳ ግን ሁላችንም mention አድርገነው የማናውቀው ነገር welfare system ተዘርግቶ ነበር ያኔ። የ Bismarckian model የምንለው እያንዳንዱ ሰው ከገበሬ ጀምሮ እስከ ትልቁ ባለሀብት ድረስ 2% የጤና ታክስ እንዲከፍል ተደርጎ ያ ገንዘብ ተሰብስቦ ነው እነዛ ሆስፒታሎች የተሰሩት፣ እነዛ ጤና ጣቢያዎች የተሰሩት እንጂ በእርዳታ ወይም በሌላ በመጣ ገንዘብ አይደለም። በራስ አቅም ነው ሲሰራ የነበረው። ስለዚህ ያኔ ብቻ ሳይሆን አሁንም ጥቁር አንበሳ ሆስፒታል ሄደሽ ተኝተሽ ቀዶ ሕክምና ተሰርቶልሽ ስትወጪ 200 ወይም 300 ብር የምትከፊው ያኔ በተዘረጋው የ welfare system ነው። ስለዚህ already system ኣችን insured ነው፣ financed ነው፣ በ tax financed ነው። በደርግ ጊዜ ያንን የ taxation system disregard አድርጎታል። አከፋፈሉን ባይተውም ምንድን ያደረገው በደርግ ጊዜ የ health stations ወይም የመንግስት ክሊኒኮች የሚባሉ በሺ የሚቆጠሩ ክሊኒኮች በመላው ሀገሪቱ ከፍቷል። በየወረዳው፣ አንዳንዴም በአንድ ወረዳ ሁለት ሶስት እያደረገ ከእድገት በህብረት ዘመቻ ጀምሮ ተከፈተ። ከዛ የጤና ረዳት የሚባሉ በእነዚህ ክሊኒኮች ውስጥ የሚሰሩ መከላከልንም ክትባትንም የጽዳት ቁጥጥርንም የሕክምና አገልግሎቱንም መስጠት የሚችሉትን በሙሉ በመላ ሀገሪቱ ሸፈነ ማለት ነው። ወደ መጨረሻ አካባቢ ደግሞ የአውራጃ health management ወይም አውራጃ ማለት አሁን የለም፣ ድሮ አምስት ስድስት ወረዳዎችን የሚይዝ፣ ለምሳሌ አንድ አሁን የጎንደር ክፍለ ሀገር ቢኖር ሰባት ወይ ስምንት አውራጃዎች ይኖሩታል ማለት ነው በስሩ። እና የአውራጃ health management team ተብሎ በጣም በከፍተኛ ለዓለም ሁሉ ሞዴል ተብሎ የተደነቀ፣ በከፍተኛ ደረጃ በሰለጠኑ የህዝብ ጤና አጠባበቅ ባለሙያዎች በሐኪሞች የሚመራ team ነበር። በዛ team ደረጃ ተዋቅሮ ነበርና ያ የአውራጃ health management በእያንዳንዱ ቀበሌ ላይ የቀበሌ ጤና ተጠሪ እና የልምድ አዋላጆችን ሰብስቦ የተለየ ስልጠና በመስጠት በቀበሌ ደረጃ የመከላከል ስራን ይሰራ ነበር። በበጎ ፈቃደኝነት ነው ሰዎቹ የሚሰሩት ማለት ነው። ጥሩ የሆነ exemplary ስራ ሰርቷል በደርግ መንግስት። ለምሳሌ የወባ ቁጥጥራችን በጣም በጣም ከፍተኛ ደረጃ ላይ የደረሰ ነበረ። የሕክምናም ትምህርት ቤቶቻችን በአጼ ኃይለሥላሴ ጊዜ አንድ የነበረው ሶስት እንዲሆኑ የተደረገው፣ ሌሎቹም ስልጠናዎች በጥሩ ሁኔታ የሄዱ ነበር። የኢህአዴግ መንግስት ከመጣ በኋላ የመጀመሪያው ነገር በ1993 እንደ ፈረንጆች አቆጣጠር የመጀመሪያውን ለሀገራችን የመጀመሪያ የሆነውን የጤና ፖሊሲ ነው ያወጣል። ያ የጤና ፖሊሲ actually ፖሊሲ የሚለውን ነገር ላያሟላ ይችላል ማለት ግን ጥሩ የሆኑ guiding principles ነበሩት ውስጡ። በቃ በጣም የሚደነቅ ነገር ነው። በአጼ ኃይለ ሥላሴ ጊዜ ትንሽ ጭል ጭል የሚል የግል መድኃኒት ቤቶች፣ ክሊኒኮች አይነት ነገሮች ነበሩ። በደርግ ጊዜ ደግሞ ከቅይጥ ኢኮኖሚ በኋላ የመጡ የትርፍ ሰዓት ክሊኒኮችና መድኃኒት ቤቶች ነበሩ። የኢህአዴግ መንግስት ስልጣን ሲይዝ የሰራው አንዱ ነገር ወይም health policy ያመጣው አንዱ ነገር ምንድን ነው? የግሉ ዘርፍ በሕክምና አገልግሎት ላይ እንዲሳተፍ መፍቀዱ ነው። ስለዚህ ያኔ 100 የማይሞሉ የነበሩት የግል ተቋማት ዛሬ በ20 ምናምን ዓመት ጊዜ ውስጥ 14,900 ደርሰዋል። ከትንሽ የገጠር ክሊኒክ እስከ ጠቅላላ ሆስፒታል፣ ከትንሿ የገጠር መድኃኒት ቤት እስከ መድኃኒት ፋብሪካ ድረስ በመቶ ሺህ የሚቆጠር ሰው የሚቀጥር፣ ለኢኮኖሚው በትልቁ contribute የሚያደርግ እንትን ማድረግ ችለናል። ያ የዚህ የ health policy ውጤት ነው። ሁለተኛው ደግሞ የመንግስት የሆኑትን ተቋማት ደግሞ የተደረገው የተቀረጸላቸው እቅድ የጤናው ዘርፍ ልማት እቅድ ወይም health sector development program የሚባል 20 ዓመት የፈጀ፣ በአምስት በአምስት ዓመታት ተከፋፍሎ የመጀመሪያው፣ ሁለተኛው፣ ሶስተኛው፣ አራተኛው በሚል የነበረ በደንብ well articulated የሆነ ጥሩ እቅድ ነበር። በዛ እቅድ ምንድን ነው achieve ያደረግነው ካልሽ ከ340 የነበሩትን ጤና ጣቢያዎቻችንን 3400 ማድረስ ችለናል። 80 የነበሩትን ሆስፒታሎቻችንን 350 ወይም 360 ማድረግ ችለናል። ከዛ ጋር ደግሞ አብሮ የዚህ የ health extension program በዓለም ሁሉ celebrate ያደረገው፣ በጣም ብዙ ሰው የወደደው፣ በቤተሰብ ደረጃ የመከላከል አገልግሎት የሚሰጡ የጤና extension ባለሙያዎችን ማሰማራት ተችሏል። የሰው ኃይል በስፋት ማንቀሳቀስ ተችሏል። የዚህ ደግሞ ሀብትን የማሰባሰብ የ resource mobilization ላይ በጣም ብዙ ሀብት ወደ ጤናው ሴክተር እንዲመጣ ተደርጓል። እነዚህ እነዚህ እንትኖች አሉ። አሁን ከአፄ ኃይለ ሥላሴ ጊዜ ጀምሮ እስከ ኢህአዴግ ዘመነ መንግስት ድረስ በነበሩት የጤና ስርዓቶቻችን በእነዚህ ሁሉ ዘመናት በተደረጉት ነገሮች life expectancy ን ወይም የህዝቡን በህይወት የመቆየት ጊዜ በእጥፍ ማሳደግ ተችሏል። ከ36 ዓመት ወደ 67 ዓመት ማምጣት ተችሏል። የእናቶችንም ሞት በተወሰነ መልኩ መቀነስ ተችሏል ማለት ነው።
አሁን ባለው ላይ ያሉ እንደ ችግር የሚነሱ ነገሮች፣ እነዚሁ ነገሮች አሳክቷል፣ ግን እንደ ችግር የሚነሱ ነገሮች ምንድን ናቸው?
ማለት መጀመሪያ ትልቁ ችግራችን የፖሊሲ ችግር ነው።
አሁን ባለንበት ሁኔታ በፊት የተላላፊ ህመሞች ብቻ ነበረ ችግራችን። አሁን ግን ሶስት ናቸው። ተላላፊ የሆነ በሽታም አለብን፣ ተላላፊ ያልሆኑ እንደ ስኳር፣ ደም ግፊት፣ ካንሰር የመሳሰሉትም አለብን። እንደገና አደጋም ጭምር ተጨምሮብናል። ሶስተኛ ደግሞ የህዝቡ የትምህርት ደረጃ በመጨመሩ፣ ዓለም አቀፍ የሆነው ግንኙነት፣ social media ው፣ mainstream media ው በጣም በማደጉ የሰው የሕክምና አገልግሎት ፍላጎቱ በጣም ጨምሯል። ያንን ፍላጎት ደግሞ ሀገሪቱ ማቅረብ አልቻለችም። ሰፊውን ዝርዝር በአጭር ስናጠቃልለው ህዝቡ የሚጠብቀውን የሕክምና አገልግሎት ማቅረብ አልተቻለም። ስለዚህ ፖሊሲ ላይ ይህንን የሚመጥን፣ ለዚህ መልስ የሚሰጥ፣ ወቅታዊ የሆነ፣ በደንብ የተጠና፣ evidence ላይ ወይም ማስረጃ ላይ የተመሰረተ የጤና ፖሊሲ ማዘጋጀት አልቻልንም። ሁለተኛውና ዋናው ነገራችን ደግሞ የጤና አስተዳደር ስርዓታችን aligned አይደለም። ማለት ጤና ጥበቃ ራሱ አገልግሎት ይሰጣል፣ ራሱ አዋጅ ያወጣል፣ ራሱ ይቆጣጠራል፣ ራሱ ኢንሹራንስ scheme አስተዳድራለሁ ይላል። ማለት ይሄ የምንድነው check and balance ወይም የዚህ የቁጥጥር ስርዓት የሌለበት በጣም ትክክል ያልሆነ አደረጃጀት ነው ያለው ማለት ነው። ራሱ ጤና ጥበቃ ሚኒስትሩ ማለት ነው፣ ሚኒስትር መስሪያ ቤቱ። ከዛ ጋር ደግሞ ስናያይዘው system ኣችን፣ የጤና ስርዓታችን በጣም የተቆራረጠና fragmented ነው። የጤና ስርዓቱ ያልተማከለ መሆኑ መልካም ሆኖ ግን እርስ በርሱ የማይናበብ፣ ክልል ከፌዴራል ጤና ጥበቃ ጋር፣ የዞን የጤና department ከክልል ጋር፣ የወረዳ ጤና ጽሕፈት ቤት ከዞንና ከክልል ጋር፣ የጤና ጣቢያዎቹ ከወረዳ ጤና ጽሕፈት ቤት ጋር የማይናበቡ፣ አንዱ አንዱን evaluate የማያደርግ፣ የማይገመገምበት በጣም ብትንትን ያለ የጤና ስርዓት ነው ያለን እና ለቁጥጥርም በጣም አስቸጋሪ ሆኖ ይታያል። ሌላው በጣም politicized ነው። አሁን ቅድም የነገርኩሽ ይሄ health extension ፕሮግራሙ በጣም ጥሩ ነበር። Health extension ፕሮግራሙ እንዲወድቅ ያደረገው እና የተነሳበትም ዓላማ እንዳይሳካ ያደረገው አንዱ ነገር ምንድን ነው? የ health extension ሰራተኞች የገዢው ፓርቲ የፖለቲካ ሰራተኞች መሆናቸው ነው። ስለዚህ በዛ የተነሳ በህዝቡ ዘንድ እምነት እንዳያገኙ፣ ሰራተኞቹም እንዲሰላቹ አድርጎታል ማለት ነው። ይሄ politicization ኑ በጤና ጣቢያ ደረጃ ስትሄጂ የአንደኛ ደረጃ መምህራን የጤና ጣቢያ ኃላፊዎች ሆነው የሕክምና ባለሙያዎቹን ሲያስተዳድሩ ማየት የዕለት ተዕለት ህይወታችን ነው አሁን ባለው በኢትዮጵያ ውስጥ። እና ጠቅላላ የጤና ስርዓቱ politicized መሆኑ፣ ሁሉም ነገር ፖለቲካ ነው እንላለን፣ ግን professional ስራ ደግሞ professionally መሰራት እንዳለበት እንትን ምንድን ነው ትኩረት ሊሰጠው ይገባል። ሌላ የዚህ የ private sector ኡን የማስተዳደር ጉዳይ ሙሉ ለሙሉ የተዘነጋ ነው። ቁጥጥሩ ላይ ብቻ ያተኮረ ነው። Private sector ኡን የሚያበረታታ እና የሚያሳድግ ፖሊሲ ቀርጾ ተግባር ላይ ማዋል አልተቻለም። ሌላው የዚህ የቁጥጥር ስራው እሱም እንደ በፊቱ በጣም የተቆራረጠ በመሆኑ የሕክምና ተቋማት ላይ ብቻ ሳይሆን እነዚህ ምግብና ምግብ ነክ ነገሮችን የሚያመርቱ የ hygiene ስራው በጣም የተዳከመ ሆኖ ይታያል አሁን ባለበት ነገር። እና ከዚህ ከጤና አስተዳደር አንጻር በዚህ እናየዋል። ሁለተኛ የምናየው ከሰው ኃይል አቅርቦት አንጻር ነው። አየሽ፣ የዛሬ 16 17 ዓመት፣ እንደውም ከዛም ትንሽ ቀደም ይላል፣ 20 ዓመትም ሊሆን ይችላል። አሁን በትክክል ቀኑ ጊዜውን አልያዝኩትም። ያኔ ኢትዮጵያ ወደ 1900 ምናምን የሚጠጉ ሐኪሞች ነበሯት። በከፍተኛ ደረጃ የሰለጠኑ፣ ሀገራቸውን የሚወዱ፣ ሆስፒታሎቹ ሞልተው በጤና ጣቢያ level ያገለግሉ የነበሩ ሐኪሞች ነበሯት። ያኔ health system ኡ በጣም politicized በመሆኑ፣ ያልተማከለ የጤና አስተዳደር በሚተገበርበት ጊዜ በጣም politicized በመሆኑ በዛ ተገፍተው በአንድ አመት ጊዜ ውስጥ ከ1900 ሐኪም ወደ 500 ሐኪም ነው የወረደው በአንድ አመት ጊዜ ውስጥ። አገሪቱ ከአፄ ኃይለሥላሴ ጊዜ ጀምሮ በጣም ብዙ ሀብትና resource አውጥታ ያዘጋጀቻቸውን ሐኪሞች ነው ስርዓቱ ገፍቶ ያወጣቸው። እና ያኔ ነው እነ ናሚቢያ፣ እነ ቦትስዋና፣ እነ ማላዊ የሰው ኃይል፣ የተማረ የሰው ኃይል ፍላጎታቸውን በሕክምናው ዘርፍ ያሟሉት በዛ አመት ነው። በዛ አንድ አመት ጊዜ ውስጥ ነው ያሟሉት። እነሱን አባሮ እንደገና ሩጫ፣ እንደገና ጤና ድሮ የተውነውን ጤና መኮንን እንደገና ላሰልጥን ምናምን ላሰልጥን፣ ከዛ እንደገና እልክ በሚመስል መልኩ flooding የሚባል ወይም ማጥለቅለቅ የሚባል ፖሊሲ ተቀርጾ በአንድ ጊዜ በአመት ወደ 150 ሐኪም ያሰለጥኑ የነበሩ ከሶስት የሕክምና ትምህርት ቤቶች፣ እንግዲህ አንድ ሕክምና ትምህርት ቤት ለመክፈት ምን ያህል የተማረ የሰው ኃይል፣ ምን ያህል infrastructure፣ ብዙ ነገር ይፈልጋል። በአንድ ጊዜ ከ3 ወደ 33። ስለዚህ ይሄ ትልቁ ችግር ነው። ደግሞ እሺ ሆነም ከተባለ እያንዳንዱ የሕክምና ትምህርት ቤት የሚያስተምርበት curriculum ወይም የማስተማሪያ ዘዴ የተለያየ ነው። ስለዚህ output ም በተለያየ ዘዴ የተማሩ የተለያዩ አይነት ሐኪሞች ናቸው የሚሆኑት ማለት ነው። ሌላ ከዚህ ጋር ደግሞ አንድ ትልቁ ችግራችን master plan፣ የ human resource master plan ስለሌለን ምን ያህል ሐኪም እንፈልጋለን፣ ምን ያህል እናስተምር፣ ተመርቆ ከወጣ በኋላ የት እንመድበው፣ እንዴት እናሰራው የሚለው ነገር የታሰበበት ሆኖ አልታየም። አሁን በውጤቱ ስናየው በሚቀጥሉት ዓመታት የሚመጡትን አስራ ምናምን ሺህ ሐኪሞች የት መድበን ምንድን ነው የምናሰራቸው የሚለው ነገር አሁን በጣም ትልቅ ጥያቄ ሆኖ አፍጥጦ መጥቷል ማለት ነውና ይሄ የጤና system ኣችን ሌላኛው ችግር ነው። በአገልግሎት አሰጣጥ ዙሪያ የመጀመሪያው ችግር የሚመጣው credentialing ነው። እዛ ጋር የሚሰራው ነርሱ፣ ቴክኒሽያኑ፣ ሐኪሙ ተከታታይ ትምህርት ይወስዳል ወይ? በየጊዜው ፈተና ይሰጠዋል ወይ? ብቃቱ ይለካል ወይ? ሌሎች ሀገሮች በሙሉ ይህን ነገር ያደርጋሉ። እኛ ለምንድን ነው ማድረግ የማንችለው? ሁልጊዜ ሙከራዎች ይኖራሉ፣ ጅምሮች ይኖራሉ፣ በአጭር ነው የሚቀጩትና credentialing ላይ በጣም ትልቅ ችግር አለን። ሌላ የሕክምና guideline ኦች ወይም ለምሳሌ ቀለል አድርጌ ባስረዳ አንድ ሐኪም ቤት ሄዶ ሲታከም አንተ ታይፎይድ ነው ህመምህ ይባላል። ሌላ ሐኪም ቤት ሲሄድ የኩላሊት ኢንፌክሽን ነው ይባላል። ሌላ ጋር ሲሄድ አይደል? እነዚህ በሙሉ የሚጠቁሙት ምንድን ነው? በጤና ስርዓታችን ውስጥ የሚሰሩት ሐኪሞች ተመሳሳይ የሆነ የሕክምና ፕሮቶኮል ወይም guideline እየተከተሉ አይደለም። Guideline ኦቹ እንደተሰሩ አውቃለሁ፣ በጣም በተደጋጋሚ በጣም በብዙ ጥረት፣ ግን ተግባር ላይ ግን ውለው አናያቸውም። ሌላ እዚህ network quality የምንለው ነው። የሆስፒታሎቹ ጥራት፣ ስታንዳርዱ፣ ታካሚ ሄዶ መጠበቅ ያለበት ሰዓት፣ ሐኪሙ መስራት ያለበት ሰዓት፣ የ nursing standard፣ የፋርማሲ፣ የላብራቶሪ በሙሉ እነዛ ደረጃቸውን በጠበቁ መልኩ በቦታቸው ላይ አይደሉም። የ quality ቁጥጥር ስርዓታችን አንድ ሰሞን ተጀምሮ ነበረ፣ አሁንም እየቀጠለ አይደለም እና በአገልግሎት አሰጣጥ በኩልም እንደዚሁ ከዜሮ እንደገና ሀ ብለን መጀመር እንዳለብን ይታያል ማለት ነው። ሌላ በመድኃኒቶችና በሕክምና ግብአቶች በኩል ትልቁ ክፍተት የ regulation ጉዳይ ነው፣ የቁጥጥር ጉዳይ ነው። አንድ የሕክምና መሳሪያ ስታስመጪ reagent ይፈልጋል ወይም ግብአት ይፈልጋል፣ ጥገና ይፈልጋል፣ service ይፈልጋል። ኢትዮጵያ ውስጥ በዓለም ላይ ያሉ አምራቾች ያመረቷቸው ሁሉም አይነት የሕክምና እቃ ይመጣል እዚህ ሀገር። ስለዚህ 2 ወር 3 ወር ይሰራና reagent ኡ ሲያልቅ reagent አቅራቢ የለም፣ ምንድነው ጥገና የሚሰጠው የለም፣ ይቆማል። ስለዚህ በየጤና ጣቢያዎቻችን በየሆስፒታሎቻችን ማንም የማያውቃቸው በጣም ብዙ ሀብት ግን የያዙ በጣም ብዙ የሕክምና መሳሪያዎች አሉ ማለት ነው። ስለዚህ መድኃኒቱንም ስትይ የማምረት ቅድም ነግሬሻለሁ፣ በ TRIP ይሄ Trade Related Aspects of Intellectual Property የሚፈቅድልን እዚህኛ ሀገር ውስጥ generic መድኃኒቶች ማምረት ያለብን አለ፣ ማምረት የምንችለው አለ። እያደረግን አይደለም። 20 እንኳን አይሞሉም እዚህ ሀገር የምናመርታቸው ምርቶቻችን። መድኃኒት ማስመጣት ላይ የመቀናጀት ችግር አለ፣ የውጭ ምንዛሬ ችግር አለ፣ ጉምሩክ ላይ ራሱን የቻለ ችግር አለ። እንደገና ደግሞ ማሰራጨት ላይ የመድኃኒት distribution ላይ ራሱ ሰፊ የሆኑ ክፍተቶች አሉብን። ሌላው ደግሞ ትልቁ ክፍተት አሁን አንድ መድኃኒት ቤት ሄደሽ ሐኪም ብቻ አዞ መሸጥ የሚገባው መድኃኒት ዝም ብሎ እንደ ራስ ምታት መድኃኒት ሲሸጥ ታያለሽ። እና እነዚህ ሁሉ የራሳቸው ጉዳት አለው። እንደ national security ወይም ለሀገር ደህንነት ደግሞ እንደ ስጋት የምናየው ህገወጥ የሆኑ መድኃኒቶች፣ የመድኃኒትነት ይዘት የሌላቸው መድኃኒቶች ስርጭት ኢትዮጵያ ውስጥ በጣም ከፍተኛ ነው። እንደውም አንድ ጥናት ባለፈው ያየሁት እስከ 30% ሊደርስ ይችላል የሚል ነገር አለ ሀገር ውስጥ ካለው። ይህን የምንከታተልበት መንገድ ብዙ ጅምሮች አሉ፣ ግን ዳር ደርሰው አይታዩም። ስለዚህ አሁን ምንድን ነው መድኃኒት የለመዱ ባክቴሪያዎች በስፋት እየሰፉ ነው እኛ ጋር። ህገወጥ መድኃኒቶች፣ የኮንትሮባንድ መድኃኒቶች አሉብንና pharmaceutical ዘርፉም ራሱን የቻለ በጣም ሰፊ ችግር ነው። ከዚህ ጋር ደግሞ ተያይዘው information መረጃን በሚመለከት አሁንም የምንሰራው በወረቀት ላይ ነው። ዛሬ ገጠር ያለችው እናት text ጽፋ ከልጇ ጋር ማውራት በቻለችበት ዘመን የጤና ተቋሞቻችን አሁንም ወረቀት ላይ በእጅ እየጻፉ ነው የሚሰሩትና automated አለመሆኑ ሌላው የጤና ስርዓታችን ችግር ነው። የመጨረሻው በ financing በኩል አየሽ፣ በአፄ ኃይለሥላሴ ጊዜ የነበረው የ health tax system፣ ያ የ welfare system ተረስቶ አሁን መንግስት ያቋቋመው ኢንሹራንስ ያንን በ welfare system የምንጠቀምበትን ነገር ነው ኢንሹራንስ ግቡና እሱን እኔ ልክፈልላችሁ የሚለን ማለት ነው። ስለዚህ ያ already welfare system እንዳለን መገንዘብ አለብንና የኢንሹራንሱ እንደገና አከፋፈሉንና ስርዓቱን check ማድረግ ይገባዋል። ሌላ ወደ 52% በውጭ ድጋፍ ላይ የተመሰረተ የጤና አገልግሎት ነው ያለን። ሰው ከኪሱ አውጥቶ ወደ 52% ሰው ከኪሱ አውጥቶ የሚታከመው 33% ያህል ደርሷል። ይሄ በጣም ትልቅ ነው። መንግስት የሚመድበው በጀት ለጤናው በጣም አነስተኛ ወይም እንዲህ targeted የሆነውን ያህል ሆኖ አይታይም። አሁን ጤናው ላይ እየፈሰሰ ያለው ገንዘብ በጣም ብዙ ገንዘብ ነው ከሀገራችን እና ከአቅማችን አንጻር ስናየው። ይህንን ገንዘብ በአግባቡ ተጠቅመን በጣም ጥሩ ሊባል የሚችል የሕክምና አገልግሎት መስጠት እንችላለን ወይ? አዎ እንችላለን። ግን ቅድም የጠቀስኩልሽ issue ዎች አሉ። ለምሳሌ የጤና አስተዳደር ስርዓታችን በትክክል መስተካከል አለበት። የሰው ኃይላችን ለምሳሌ ሐኪሞቻችን በተማሩት መሰረት ወይም ባለሙያዎቻችን በተማሩት መሰረት በደንብ motivate መደረግ አለባቸው። በቂ ክፍያ ሊከፈላቸው ይችላል አሁን ባለው system። ስለዚህ በ practice management እንዲሰሩ መደረግ አለበት። ለምሳሌ አንድ ሳልገልጽልሽ ያለፍኩት አንድ የኔ የራሴ ጥናት ነበርና አንድ ወረዳ ወስጄ፣ ስሙን መጥራት አልፈልግም፣ ሰባት ጤና ጣቢያዎች አሉት። ወደ 41 የሚጠጉ የጤና ኬላዎች አሉት። አንድ primary ሆስፒታል አለው። በጣም ብዙ ሐኪሞች፣ በጣም ብዙ የጤና መኮንኖች፣ ነርሶች፣ የጤና ባለሙያ በጣም በብዛት አሉበት። ራሱ ወረዳው የሚመድበው ገንዘብ አለ ወደ 30 ምናምን ሚሊዮን፣ ለሆስፒታሉ የሚመደብ ወደ 20 ምናምን ሚሊዮን ብር አለ። አጠቃላይ ከ50 እስከ 60 ሚሊዮን የሚሆን ገንዘብ አለ እዛ ላይ። ይሄ እንግዲህ በፕሮግራም የሚመጡትን ለቲቢ፣ ለኤችአይቪ፣ ለማሌሪያ፣ ለወባ የሚወጡት፣ ለሳምባ ነቀርሳ የሚወጡትን ሳንጨምር ማለት ነው፣ ሳንጨምር። እና አዲስ አበባ ላይ ደግሞ ያለ አንድን ክሊኒክ ወሰድኩኝ። በአመት ለሆነ ዓለም አቀፍ ተቋም ነው ለሰራተኞቹ እና ለቤተሰቦቻቸው አገልግሎት የሚሰጥ። ሁለቱን ስንመዝነው በህዝብ ብዛት፣ በሚያገለግሉት ህዝብ ብዛት ተመጣጣኝ ናቸው። በሚሰጡት የሕክምና አገልግሎት ጥራት ግን ስናየው እዚህ ጋር ያለው ድርጅት በጣም ከፍተኛ በሆኑ የጤና ባለሙያዎች እጅግ advance ባደረገ የላቦራቶሪና የራዲዮሎጂ ምርመራዎች የታገዘ ዓለም አቀፍ ደረጃውን የጠበቀ አገልግሎት ነው የሚሰጠው። እዛ ጋር ደግሞ በጣም የወረደ፣ በጣም የተዳከመ የሕክምና አገልግሎት ነው የሚሰጠው። የዛ ወረዳ ህዝብ አብዛኛው በእከክ ህመም እየተሰቃየ፣ በተቅማጥ፣ በትራኮማ፣ በዚህ በ chronic በሆነ scurvy፣ ይሄ ጥርሱ በሙሉ እንትን እስከሚል ድረስ የታየ በጣም ድህነት ያለበት በጣም የሚሰቃይ ወረዳ ነውና ለሁለቱ የወጣውን ሳረገው ያኛው ወደ 56 ሚሊዮን ብር ነው ያ ገጠር ላይ ያለው ወረዳ። ይሄ ደግሞ በጣም በጥራት ቢሰራው ነው ወደ 24 25 ሚሊዮን ብር አካባቢ ነው የሚያወጣው። ስለዚህ ድሃ በመሆናችን ብዙ ገንዘብ እየከፈልን ነው። ብዙ ገንዘብ እየከፈልን ደግሞ በጣም የወረደ የጤና አገልግሎት ነው እያገኘን ያለነው። Cost benefit አልታየም። ያ ነገር መሰራት አለበት። ያ ገንዘብ ለእያንዳንዱ ሰው ውሃ ብናስገባለት፣ በቤቱ ገላውን ቢታጠብ፣ ጥፍሩን ቢቆርጥ፣ እጁን ቢታጠብ፣ ሽንት ቤት ቢኖረው፣ ማገዶ ቆጣቢ ምድጃ አድርገን ከጭስ ብንገላግለው የተሻለ የጤና ስራ ይሆንልናል። ስለዚህ ስራችን curative ዝም ብሎ በቃ ታሞ የመጣን ሰው መድኃኒት እየሰጡ መላክ ሳይሆን የጤና በጀት አጠቃቀማችን እንትን ይፈልጋል፣ እንደ አዲስ redo ይፈልጋል፣ እንደ አዲስ መሰራት አለበት፣ እንደ አዲስ መታየት አለበት። አዲስ በሆነ መንገድ መሄድ ይገባናል። የጤና ባለሙያዎቹም በተማሩት ትምህርትና ደረጃ እነሱንም ማህበረሰቡንም የሚያስደስት የሕክምና አገልግሎት መስጠት እንዲችሉ የሚያስችል ሁኔታ መፍጠር አለብን። እነሱን መውቀስ አንችልም። አሁን እንዲሰጡ የሚያስችል ስርዓት ዘርግተን የጤና አስተዳደር ስርዓታችንን ዲዛይን አድርገን ማሰራት ይገባናል ማለት ነው።
አሁን እርስዎ እንዳነሱት የጤና ባለሙያዎቻችን ባለው ችግር ምክንያት በጣም በብዛት በፍልሰት ነው እየታየ ያለው ማለት ነው። ከዚሁ በተቃራኒ ደግሞ የሕክምና ጉዞም ደግሞ እንዲሁ በየቦታው አሁን በከተሞች ላይ በመኪና ሰዎች መኪና ተከራይተው እዚህ ሀገር ሄደህ ታከም ስለተባለ ይህን ያህል ገንዘብ ስለሚያስፈልገው ሲባል የተለመደ ሆኗልና በሕክምና ስርዓቱ ላይ እየታየ ያለው ችግር እንዴት የሚገለጽ ነው? በዚህ በኩል የተማሩ የሰለጠኑ ባለሙያዎች ሀገራቸውን ሲያገለግሉ እየፈለሱ ነው። ራሳቸው ሐኪሞቹ ደግሞ ያሉት ደግሞ ወደ ሌላ ሀገር ነው refer፣ እዚህ ሀገር ሄዶ መታከም አለበት ነው እያሉ ያሉት። እና የሕክምና ስርዓቱ የትኛውን ችግር ቢቀርፍ ነው ይህ ነገር የሚታረመው?
ምን መሰለሽ፣ የባለሙያ ችግር የለብንም። ዓለም ያደነቃቸው በዓለም አቀፍ ደረጃ መስራት የሚችሉ በጣም ጥሩ ሐኪሞች አሉ። እነሱ እንዲሰሩ የሚያስችል environment አልፈጠርንም፣ ወይም የስራ አካባቢ ሁኔታ አልፈጠርንም እንጂ አንዳንድ ኮንፈረንሶች ላይ፣ አሁን ለምሳሌ ባለፈው የሚሊኒየም አዳራሽ ላይ አንድ Ethio Health Exhibition and Conference የሚል ትልቅ ጉባኤ ነበረ እና እዛ ጉባኤ ላይ ወጣቶቹ ሐኪሞቻችን ያቀርቡት የነበረውን ነገር እና ያላቸውን ዓለም አቀፍ ተቀባይነት ማየት ችለናል። እንደው መላ ኢትዮጵያ ሕዝብ ይህን ነገር ቢያየው እናንተ የምትሰሩበት በጣም ጥሩ ይመስለኛል። በጣም ብዙ ነገር ይሰራሉ። በጣም አየሽ፣ እውቀት ዓለም አቀፍ ነው። ሕክምና ደግሞ ገበያው ዓለም አቀፍ ነው። እኛ ደግሞ የኢትዮጵያ ሕዝብ ደግሞ 100 ሚሊዮን ነው። 100 ሚሊዮን ደግሞ እጅግ የሚስብ ገበያ ነው። እንግዲህ የኢትዮጵያ ሕዝብ almost 45%ቱ ከድህነት የወጣ፣ የሕክምና አገልግሎት ገዝቶ መጠቀም የሚችል ሕዝብ ነው። ማለት ከኬንያ፣ ከዩጋንዳ፣ ከታንዛኒያ ኢኮኖሚ የሚበልጥ ኢኮኖሚ አለን ከነ ችግሩ ማለት ነው። ስለዚህ ያ ነገር ስቧቸው የሚመጡ የውጭ ሀገር የሕክምና agent ኦች አሉ። እነዚህ agent ኦች በየቀበሌው በየወረዳው ገጠር ውስጥ ሳይቀር ወኪሎች አሏቸው። ሚዲያ ውስጥም የራሳቸው ወኪሎች አሏቸው። ስለዚህ ቅድም ካልኩት ጋር ይያያዛል። ህዝቡ medicalized ከመሆኑ ጋር ይያያዛል። ስለዚህ በደንብ በሰለጠነ የ marketing ባለሙያና የማስተዋወቅ ዘዴ የህዝቡን አእምሮ የመስረቅ ነገር አለ። አንድ የእኛ ደግሞ ድክመት አለ። መስጠት የሚገባንን ነገር በአግባቡ አለመስጠት አለ። አንዳንድ እዚህም እዛም የሚታዩ የሕክምና ስነ ምግባር ችግሮች አሉ። እነሱም መስተካከል ይገባቸዋል። በዚህ የተነሳ መስራት የሚችሉትን ነገር ሳይሰሩ የሚቀሩ በጣም ብዙ defensive medicine የሚሰሩ ባለሙያዎች እንዳሉም እያየን ነው። ለምሳሌ አንድ ሰው በጣም ታሞ ቢመጣ እና የመዳን እድሉ 10% ቢሆን በፊት ይዞ ኦፕራሲዮን ክፍል ይዞ ገብቶ ይሰራል ሐኪሙ 10% ያለችውን እድል ለመሞከር ማለት ነው። አሁን ግን refer ማድረግ ሊመርጥ ይችላል። እነዚህ ነገሮች በሙሉ የጤና ስርዓቶቻችንን በማስተካከል ልንቀርፋቸው የምንችላቸው ነገሮች ናቸው። ችግሮቹ አሉ፣ በጣም በትልቁ አሉ። ግን ሁልጊዜ ደግሞ ከሌላው ችግራችን ደግሞ በባሰ ደግሞ በሕክምና ጉዳይ ሌላ የውጭ ሀገር ወይም የውጭ እንትን ላይ የምንለጠፍ ከሆነ ከፍተኛ ችግር፣ አስፈሪ ችግር ነው የሚመጣብን። ስለዚህ ችግሮቹ አሉ። ችግሮቻችንን መቅረፍ እንችላለን። አቅጣጫው አለ፣ መንገዱ አለ። ስለዚህ ችግሮቻችንን አስተካክለን ለባለሙያዎቻችንንም የምንቆጣጠርበትን፣ የምናስተምርበትን፣ የምንፈትንበትን፣ ይሄን ሲያልፉ ደግሞ በአግባቡ በዓለም አቀፍ ደረጃ ተወዳዳሪ በሆነ መልኩ compensate የሚደረጉበትን ነገር ማመቻቸት፣ ህዝቡም medicalized ም እንዳይሆን እየጠበቅን ነው፣ እየተከላከልን ነው። ቴክኖሎጂ ከሚያመጣው በረከት እንዲካፈል፣ ኑሮ መንግስትም የህዝቡ ኑሮ ተሻሽሎ በየቤቱ ንጹህ ውሃ ኖሮ፣ ምግብ ኖሮ፣ የሽንት ቤት ኖሮ፣ ጫማ አድርጎ አሁን ካለንበት ችግር መውጣት እንድንችል socio economy ው መስተካከል ስላለበት እነዚህ ግን ነገሮች በፖሊሲ አስተካክለው ቢያንስ በተወሰነ ዓመት የምንደርስበት ግብ አድርጎ በማስቀመጥ መስራት እንችላለን።
የጤና ፖሊሲው ለማሻሻል እየተሰራ ነውና በማሻሻያው ላይ በትኩረት ሊሰራባቸው የሚገባቸው ጉዳዮች የትኛው ናቸው? እስካሁንም ደግሞ ላነሳናቸው ችግሮች መፍትሄ ይሆናሉ የሚሉትን ይጠቁሙንና እንጨርስ።
እንደ መፍትሄ የሚታየው ነገር ምንድን ነው? አዲስ ፖሊሲ ማውጣት። ባለፈው ላይ ከአሁን በፊት ከነበሩ ነገሮች ላይ ተመስርቶ basic የሆነውን የህዝቡን የጤና አገልግሎት ሁኔታዎች የሚወስኑትን የኢኮኖሚውን ሁኔታ፣ የንጹህ ውሃ አቅርቦትን፣ የምግብን፣ የ sanitation ምናምን የመሳሰሉትን ነገሮች ግምት ውስጥ አስገብቶ በቂ መረጃዎች ሰብስቦ በዛ ላይ አዲስ የጤና ፖሊሲ መቅረጽ ያስፈልጋል። አዲስ አይነት አስተሳሰብ ያስፈልጋል። በዚህ ላይ ተመስርቶ እስካሁን ካለንበት ስም የሌለው መንግስት በዚህ በኩል በጣም የመንግስት infrastructure ያደርጋል፣ በዚህ በኩል የግሉን ተቋም ይኮረኩማል፣ በዚህ በኩል NGO፣ ብዙ አይነት ነው ያለውና ስነ ስርዓት ያለው health system መቅረጽ አለብን። ምን ላይ የተመሰረተ? መንግስት ሁሉም ነገር ውስጥ ገብቶ የሚያቦካበት ሳይሆን እኔ አሁን በግሌ recommend አድርግ ብትይኝ ለምሳሌ welfare system design ብናደርግና ለሁሉም ሰው የጤና አገልግሎት ማቅረብ ብንችል፣ የመንግስትም የግልም የ NGO ም የጤና ተቋማት ደግሞ ኮንትራት ከመንግስት ወስደው መስራት የሚችሉበትን ነገር ቢኖረን፣ ይሄ ቅድም የነገርኩሽ practice management የሚባለውን የባለሙያዎቹንና የ public ኡን የጤና አገልግሎት አቅርቦት የሚቆጣጠር system ብንዘረጋ፣ የጤና ስርዓታችንን እንደ አዲስ align ብናደርግ፣ ለምሳሌ ተቆጣጣሪ ባለስልጣኑን ለብቻ፣ አገልግሎት ሰጪውን ለብቻ፣ financer ኡን ለብቻ አድርገን ጤና ጥበቃን ራሱን ሁለት ሶስት ቦታ ማድረግ በጣም ትልቅ አዋቂነት ነው። Harmonize የምናደርገው ማለት ነው። ሌላ suggest የሚደረጉት ነገሮች vertical integration፣ ከጤና ጣቢያ ጀምሮ እስከ ላይ ድረስ ያለውን ነገር በደንብ integrate አድርገን ቅድም ያ የተበታተነ fragmented ነው የምልሽን health system፣ ያልተማከለ የጤና አስተዳደር ስርዓቱ እንዳለ ሆኖ ግን functionally vertical integration ወይም እርስ በርሱ የሚዋዋጥ ወጥ የሆነ ስርዓት፣ hire fire ያለው፣ መቅጠር፣ ማባረር፣ መቅጣት፣ መሾም የሚችል አይነት የጤና ስርዓት ብንፈጥር፣ ይሄ ማለት ከፖለቲካው ተጽዕኖ ትንሽ ብናላቅቀው፣ የቁጥጥር ስርዓቱንም እንደዚሁ ምንም decentralization ሳያስፈልገው የቁጥጥር ስርዓቱ ጠንካራ የሆነ አገራዊ የቁጥጥር ስርዓት ስለሚያስፈልገን እንደዚህ አይነት የጤና ቁጥጥር ስርዓት ብንገነባ። ሌላ አሁን በጣም ብዙ ሐኪሞች፣ ብዙ professionals እያሰለጠንን ነው። በጠቅላላ ሐኪምነት ብቻ ሳይሆን በ specialist ነት፣ በ specialist ነት ብቻ ሳይሆን በ sub specialist ነት፣ ነርሶቻችንንም፣ ላቦራቶሪ ቴክኒሽያኖቻችን፣ ፋርማሲስቶቻችን በሙሉ እየሰለጠኑ ነው። ቴክኖሎጂው በጣም አጋዥ እንደሆነ ቅድም አውርተናል። ስለዚህ አዲስ አይነት የ practice model ወይም የዚህ የሕክምና አገልግሎት አሰጣጥ ሞዴል መቅረጽ መቻል አለብን። ብዙ አይነት ሞዴሎች አሉ። ለምሳሌ physician hospital association የሚባል፣ ማለት ባለሙያዎቹ ከመንግስት ጋር ውል የሚኖራቸው፣ ከእያንዳንዱ ሆስፒታል ጋር ውል ኖሯቸው በቤተሰብ ደረጃ ለሚያስፈልገው ሰው የጤና አገልግሎት መስጠት የሚችሉበትና አውሮፓ፣ አሜሪካ ሄደው ሊያገኙ የሚችሉትን የገንዘብ መጠን አገራቸው ላይ አግኝተው ስራውንም ሰርተው ህዝቡም ደስ ብሎት win win ማድረግ እንችላለን። Doable ነው፣ በቃ ሊሆን የሚችል ነገር ነው። አሁን እዚህ ጋር ልዘረዝርልሽ የማልችል በጣም ብዙ እንትኖች አሉት፣ ዝርዝሮች አሉት ውስጡ። ስለዚህ እነሱን መተግበር ያስፈልጋል። ሌላ ይሄ information ን በተመለከተ automate ማድረግ ነው። Pharmaceutical ን በተመለከተ ሀገር ውስጥ መድኃኒት ማምረት ብቻ ሳይሆን efficiency ም gain ማድረግ አለብን። አንዳንዴ እስከ 300 400% ነው ትርፉ የመድኃኒት። ማለት 1 ብር የወጣበትን መድኃኒት 4 ብር ወይ 5 ብር መሸጥ ያህል ይሆናል። ወይም የ100 ብሩን መድኃኒት 400 ብር መሸጥ ያህል ይሆናል። ይሄ የሚሆነው value chain ኣችን በጣም ስለሚረዝም ነው። Lengthy ነው፣ manage አይደረግም። Manage መደረግ አለበት ይሄ። ስለዚህ እኛ ድሃ ስለሆንን ሀብታሞቹ ከሚከፍሉት በጣም ብዙ፣ ልክ አሁን ቅድም የዛ ወረዳ አርሶ አደሮች በእከክ እየተሰቃዩ ያን ሁሉ ሚሊዮን በጀት እንደሚባክነው ማለት ነው። ስለዚህ whole value chain integration የምንለው አሰራር አለ። ስለዚህ በዛ መሰረት whole value chain integration ሰርተን የ pharmaceutical ችግራችንን በተወሰኑ ዓመታት መስመር ማስያዝ እንችላለን። በመጨረሻ ግን እንደ መፍትሄ የማደርገው አዲስ የአከፋፈል ስርዓት ነው። በአንድ ኢንሹራንስ ብቻ ወይም በመንግስት ኢንሹራንስ ብቻ 100 ምናምን ሚሊዮን፣ አሁን 106 አካባቢ ሚሊዮን ሆነናል። ከ10 ዓመት በኋላ 141 ሚሊዮን እንሆናለን። ስለሚከብድ ያለንን አገሪቱ ያላትን አቅም መጠቀም ትችላለች። ለምሳሌ አሁን ወደ 15 16 የሚሆኑ የግል ኢንሹራንስ ኩባንያዎች አሉ። እነሱን አንድ ላይ ሰብስበን በአንድ consortium እንዲያግዙ ማድረግ ይቻላል። ለእነሱም ተጨማሪ ቢዝነስ ነው፣ ልምድም አላቸው። ይህን ነገር እንዲያግዙ ማድረግ እንችላለን።
የመንግስትን insurance system ከአጼ ኃይለሥላሴ ዘመን ከጀመረው የ welfare system ጋር አንድ ላይ እንዲዋዋጥ አድርጎ እንደ አዲስ redesign ይፈልጋል። ሌላ ሶስተኛና በጣም ቁልፍ የሆነው ነገር micro insurance schemes አሉን። አሁን ኢትዮጵያ ውስጥ አሁን ከአፍሪካ ትልቁ የ micro finance ተቋም ያለው እኛ ሀገር ነው አይደል? ደደቢት አለ፣ አማራ ብድርና ቁጠባ ተቋም አለ፣ የኦሮሚያ ብድርና ቁጠባ ተቋም አለ አይደል? የደቡብ አለ፣ ብዙ አሉን። እና እነዚህን ተጠቅመን ሞዴሎቹ ስላሉ፣ ባለሙያዎቹ ስላሉን፣ እኛ ኢትዮጵያውያን የዚህ በቂ ባለሙያዎች ስላሉን micro insurance scheme design አድርገን በጣም ጥራት ያለው የሕክምና አገልግሎት ሰው እንዲያገኝ ማድረግ እንችላለን።
እሺ፣ በጣም ጥሩ ማብራሪያ ነው የሰጡን። በጣም እናመሰግናለን። ተመልካቾቻችን፣ በሀገራችን የጤና ስርዓት ችግሮቹና መፍትሄዎቹ ላይ ያተኮረው አስራት እንግዳ ዝግጅታችን የተከታተላችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ቀጣይ የአስራት ዝግጅቶች ይቀጥላሉ። መልካም ቆይታ።